ማናጀሮች ሰራተኞችን በደካማ ጎን የሚመለከቱት ኃላፊነታቸውን ላለመወጣት ነው ይለናል የ management science አባት የሆነው ፒተር ኤፍ ድራከር። ከሱ መጽሐፍ ላይ፣ Effective Executive ከሚለው መጽሐፍ ላይ አምስት ጠቃሚ እንዲሁም ተግባራዊ የሚሆኑ ምክሮችን ዛሬ አካፍላችኋለሁ ማለት ነው። አንድ ሰው ስራውን ለመፈጸም የሚያበቃው አምስት ነጥቦች አሉ ይለናል ፒተር ድራከር ማለት ነው። ከዛ በፊት ግን አንድ ጥያቄ ልጠይቃችሁ። ኢንቴግሪቲን subscribe አድርጋችኋል? እንግዲያው ዛሬውኑ subscribe እንድታደርጉ እናበረታታለን። እንዲሁም ላልደረሳቸው እንዲደርስ share አድርጋችኋል? ዛሬውኑ እንድታደርጉ እናበረታታችኋለን። ሀሳብ አስተያየት ሰጥታችኋል? Like፣ dislike፣ comment እንድታደርጉም በዚህ አጋጣሚ ማበረታታት እፈልጋለሁ ማለት ነው። ሀሳባችሁ ይገነባናል። ሀሳባችሁ አቅጣጫ ይሰጠናል። ሀሳባችሁ በእርግጥም የኛ ሀሳብ ወደ እናንተ እየደረሰ መሆኑን የሚያረጋግጥልን ነው ማለት ነው። እንግዲያው በቀጥታ ወደ ጉዳዩ ገባላችኋለሁ። ዮሴፍ በቀለ እባላለሁ። ላለፉት 17 ዓመታት ላይ ቢዝነስ እና ቢዝነስ ነክ ጉዳዮች ላይ ድርጅቶችን በማደራጀት፣ በመምከር፣ training በመስጠት እታወቃለሁ። ስለዚህ ትልቁ ሀሳቤ፣ ትልቁ ዓላማዬ ድርጅቶች ቀና እንዲሉ፣ ብዙ ሰዎችን በውስጣቸው እንዲጨምሩና ብዙዎች የስራ ዕድል እንዲያገኙ ፍላጎቴ ነው። ይሄን ለማድረግ ደግሞ ይሄንን ቻናል በዋነኝነት ከፍቻለሁ ማለት ነው። ዋናው ዓላማው፣ የቻናሉ ዋነኛ ዓላማ ብዙ ድርጅቶች በእውቀት እና እንዲሁም ደግሞ ሊሰሩ በሚችሉ ሀሳቦች ላይ ተመርኩዞ ስራቸው እንዲሰሩ ከመፈለግ የተነሳ ነው። ሀሳባችን ብዙዎች ድህነትን እንዲርቁ፣ ከድህነትና ከድንቁርና እንዲሸሹ፣ እንዲሁም ደግሞ ድርጅቶች ብዙ ሰራተኞችን በመሸከም ድህነትን መቀነስ የምንችልበትን መልካም አጋጣሚ በመፍጠር ጠረጴዛቸው ላይ ምግብ፣ ቁምሳጥናቸው ላይ ልብስ፣ ልጆቻቸው ትምህርት ቤት፣ ገበታቸው ሙሉ እንዲሆን የሚያስችሉ ትላልቅ ተቋማት እንዲገነቡ እንፈልጋለን። ለዛም የምንችላትን ጥቂት የምትባል ሀሳብ ለማካፈል፣ ካነበብናቸው ከተሞክሯችን ለማካፈል እንፈልጋለን ማለት ነው። የድርጅቱ ዓላማ፣ የ Integrity ዋና ዓላማ ይሄ ነው። እንግዲያው በቀጥታ ወደ ጉዳዩ ልግባላችሁ። በአንደኛ ደረጃ የተቀመጠው ሀሳብ ጊዜን ማወቅና መቆጣጠር ይለናል የ management science አባት የሆነው ፒተር ኤፍ ድራከር። ጊዜያችን በትክክል መረዳት መቻል አለብን። ስንት ሰዓት ነው በድርጅት ውስጥ የምናሳልፈው? ስንት ሰዓቱ በስራ ውሏል? ስንት ሰዓቱ ድርጅቱን በመጎብኘት ውሏል? ስንት ሰዓት ከሰራተኛ ጋር ባክነናል? ከሰራተኛ በስብሰባ አሳልፈናል? የተለያዩ የምናከናውናቸው ነገሮች አሉ። As a leader or as a manager የምናከናውናቸው ብዙ ስራዎች አሉ ማለት ነው። ስለዚህ በዚህ ረገድ ላይ ጊዜያችንን ማወቅና መቆጣጠራችን በጣም አስፈላጊ ነው። በመጀመሪያ ደረጃ በስራ ላይ የዋልነው ጊዜ ምን ያህል መመዝገብ አለብን። ሻርማ የሚባል አንድ አስተማሪ ነበረን ዩኒቨርሲቲ ስንማር 6 ኪሎ። ምን ያደርጋል? ልክ እንደገባ ክፍል ውስጥ ሰዓቱን ያይና ይመዘግባል። ልክ ጨርሶ ሲወጣ ደግሞ ሰዓቱን መዝግቦ ይወጣል። በየሁሉም ክፍል ይሄን ያደርጋል ማለት። ይሄ ሰውዬ በጊዜ አጠቃቀም ረገድ ላይ እጅግ እጅግ የሚገርም ሰው፣ እያንዳንዷን ነገር ምናልባት ገበያም ሲሄድ ገበያው ያባከነውን ጊዜ ምናልባት ሰው ጠርቶ ሲያናግርም ሊመዘግብ ይችላል ብዬ አስባለሁ። ስለዚህ ጊዜውን እንዴት እንደተጠቀመበት ምናልባት ማታ ላይ ደግሞ review ሊያደርግ ይችላል። በዛሬ ውሎዬ ላይ ይሄን ይሄን ጊዜ ለዚህ አባክኛለሁ፣ ይሄን ለዚህ ተጠቅሜያለሁ፣ ስለዚህ ውጤታማ ነበርኩ አልነበርኩም እያለ reflect ማድረግ የሚችል ሰው ነው ማለት እንችላለን ማለት ነው። ስለዚህ ጊዜያችንን እንመዘግባለን ማለት ነው። ጊዜ የሚያባክኑ ነገሮችን መረዳት፣ ምናልባት ስልክ ሊሆን ይችላል፣ ምናልባት ረጅም ስብሰባ ሊሆን ይችላል፣ ምናልባት ኢንተርኔት ላይ በጣም ከፍተኛ ሰዓት ተጥዶ መንተክተክ ሊሆን ይችላል። ሰራተኛ ይዞ ደግሞ ረጅም ሰዓት ማውራት ሊሆን ይችላል። አናቅም። ጊዜ የሚያባክኑ ብዙ ነገሮች ሊኖሩ ይችላሉ። እነሱን check ማድረግ አስፈላጊ ነው። በሶስተኛ ደረጃ እዚሁ ጊዜ ላይ ነው ያለነው። በነገራችሁ ላይ አንድ ሀሳብ ላይ ነው ይሄን ሁሉ እነዚህ ሶስት ነጥቦችን እያነሳን ያለነው። በሶስተኛ ደረጃ ደግሞ ጊዜያችንን እንዳይባክን ከፈለግን አንዳንዴ don't disturb የሚል sign ቢሮአችን ላይ አስቀምጠን በዚህ ሰዓት ማንንም አላናግርም ብለን የምንፈልገውን ነገር ያለምንም ትኩረታችን ሳይከፋፈል መስራት እንችላለን ማለት ነው። አንደኛው ጊዜን ማወቅና መቆጣጠር፣ ለእነዚህ የሚያስፈልጉ ነገሮች ጊዜን መመዝገብ፣ ጊዜ የሚያባክኑ ነገሮችን መለየት፣ እንዲሁም ዝግ የስራ ሰዓት ብቻ ለራሳችን ብቻ የምናውለው ጊዜ ማዋል ማለት ነው። በሁለተኛ ደረጃ አስተዋጽኦ ላይ ትኩረት አድርጉ። እኔ ምንድን ነው ለድርጅቱ እየሰራሁ ያለሁት ብለን ራሳችን ጠይቅ። መሪዎች፣ እኔ ለድርጅቱ ምን እየሰራሁ ነው? ምን እያከናወንኩ? What's my contribution to the company? I have to ask myself። ይህንን ስጠይቅ በገባና በወጣ አይደለም፣ መጥቶ በተጣደም በተንተከተከም አይደለም፣ ውጤት ባመጣ ነው የሚለውን ከጭንቅላቴ ውስጥ በመፍጠር ውጤቴን ለመገምገም ጥረት አደርጋለሁ። በዚህም limitation ኔን፣ የአቅሜን ገደብ፣ delegate ማድረግ ያለብኝን፣ ልጆቹንም ስመለከት ምን ያህል ውጤት አመጡ ስል እኔም ባየሁበት መልክ እነሱ መመልከት የሚችልበት አጋጣሚ ይፈጠራል ማለት ነው። ስለዚህ contribution ላይ focus ማድረግ አለብን። ምንድነው contribute እያደረግኩ ያለው to the big company, to the big picture of the company? ትልቁን company እኔ ምን እያደረግኩ ነው ያለው?
As a CEO, as a manager or as a director company ውን lead እያደረኩ ነው፣ ግን ምን እየሰራሁ ነው? Contribution ምን ይመስላል? ስለዚህ በዚህም አጋጣሚ ሌሎች ልጆቹን delegate ማድረግ የምንችልበት አጋጣሚ ይኖራል። Weakness ኦቻችንን፣ limitation ኣችንን እናውቃለን። Strengths ኣችንን በዚህም አጋጣሚ እንለያለን ማለት ነው። በሶስተኛ ደረጃ ጠንካራ ጎን ማጎልበት በጣም በጣም ደስ የሚል ነገር ምን ይላል ፒተር ድራከር ከዚህ መጽሐፍ በጣም ያስገርመኝ ማለት ነው። ሰዎችን፣ ሰራተኞችን በደካማ ጎን ማየት መሪዎች ኃላፊነታቸውን ላለመወጣት የሚሸሹበት መንገድ ነው ይላል። ምክንያቱም ይላል everybody is good for what፣ ሁሉም ሰው ጥሩ ነው ለሆነ ነገር። ጥሩ ለምን የሚለውን መለየት ያለበት መሪ ነው። ለምን ጥሩ፣ ለምን ዮሴፍ ጥሩ፣ ለምን እገሊት ጥሩ ለምን እንጂ ደካማ ጎንማ ሁሉም ሰው አለው። የሚያነክስበት ነገርማ ሁሉም ሰው አለው። የቆሰለበት ነገርማ ሁሉም ሰው አለው። እሱ ላይ ትኩረት ማድረግ ከንቱነት ነው። ጠንካራ ጎን ላይ ትኩረት ማድረግ ግን ሰዎች ውጤታማ መሆን የሚችሉበትን እድል ለድርጅቱ መፍጠር ይቻላል ማለት ነው። ስለዚህ ሰዎች ያላቸውን አቅም የት ጋር ብንመድባቸው፣ የት ጋር ብናደርጋቸው የተሻለ መሆን ይችላሉ ማለት ነው። ስለዚህ ይህን ነገር መመልከት በጣም በጣም አስፈላጊ ነው። በአራተኛ ደረጃ ደግሞ መጀመሪያ መሰጠት ያለበትን ነገር ማወቅ አለብን። First is first, first is first። ስለዚህ የቅድሚያ ቅድሚያ የምንላቸው ነገሮች አሉ። ስለዚህ በድርጅት ውስጥ ለሚነሱ የተለያዩ ነገሮች ቅድሚያ መስጠት ያለብንን ነገር መለየት አለብን። እንደ ተቋም የምናከናውናቸው ነገሮች strategic የምንላቸው ነገሮች አሉ። በስልት ልንወስናቸው ለምሳሌ የፋይናንስ ጉዳዮች አሉ strategic ተብለው፣ internal process አለ፣ very strategic ነው። ከዚህ በፊት አንስቼዋለሁ። Customer satisfaction በጣም strategic ነው። Employee development, retention በጣም በጣም strategic ነው። ስለዚህ ከነዚህ ነገሮች አንጻር ቅድሚያ ሊሰጠው የሚገባው የትኛው ነው? Company ውን strong ሊያደርገው የሚችል ለምሳሌ የመጀመሪያ finance is finance፣ ጥያቄ የለም። ድርጅቱ የሚተነፍሰው የሚንቀሳቀሰው ምናምን በፋይናንስ ነው። ሰራተኞች ደሞዝ የምንከፍለው ፋይናንስ ነው። ስለዚህ ከፋይናንስ ጋር በተያያዘ በጣም serious የሆነ እይታ ይኖረናል ማለት ነው። ውሳኔ ስንወስን ፋይናንሳችንን በምን ያህል መጠን ይነካብናል፣ ይጎዳብናል የሚለውን ሀሳብ በጣም መረዳት መቻል አለብን። እያንዳንዷ ውሳኔ ማለት ነው። አለዚያ ድርጅቱ የኋላ ኋላ አደጋ ውስጥ ሊወድቅ የሚችልበት ሁኔታ ይኖራል ማለት ነው። ስለዚህ ሁል ጊዜ urgent የምንላቸው፣ very important and very urgent የምንላቸው ነገሮች መለየት መቻል አለበት። በጣም ጠቃሚ እጅግ ደግሞ አንገብጋቢና ወሳኝ መሆን አለበት የምንለው ነገር ላይ ትኩረት አድርገን ውሳኔ ማድረጋችን፣ ውሳኔው ደግሞ solution አይደለም፣ long lasting መሆን መቻል አለበት። ለሆነች ነገር ሰዓት ማጥፋት አይደለም፣ long lasting መሆን መቻል አለበት፣ ጊዜ ወስደን ማለት ነው። ስለዚህ ለውሳኔ በጣም የሚያገለግለን ነገር አላቅም የሚለው ነገር በጣም አስፈላጊ ነው። አላቅም። ስለዚህ let's get time ወስደን ቶሎ ብለን ወደ ውሳኔ እንመጣለን ማለት ነው። I know ካለን ግን የማሰቢያ ጊዜ፣ ጥራት ያለው ውሳኔ የመወሰኒያ ጊዜያችንን ይጠፋል ማለት ነው። በመጨረሻ ደረጃ የምንመለከተው ውሳኔ ነው ማለት ነው። ውጤታማ ውሳኔ ወስኑ ይለናል። ውሳኔ በጣም አስፈላጊ ነው። በተለይ ከመሪነት ጋር በተያያዘ ከመሪነት ሰዎች በየቀኑ ይወስናሉ። ምን ልልበስ፣ ምን ልቀባ፣ ምን አይነት ትራንስፖርት ልጠቀም፣ ጉዞዬን በተመለከተ ስንት ሰዓት ልውጣ፣ ምን ላርግ፣ every minute and every second thousands of decision እንወስናለን በቀን ውስጥ ማለት ነው። በጣም ብዙ ውሳኔዎች እንወስናለን። ስለዚህ ከውሳኔ ጋር በተያያዘ መሪዎች ውሳኔን በመስጠት ረገድ ላይ ውጤታማ ውሳኔ ወይ ጥራት ያለው ውሳኔ ለመወሰን ጥረት ማድረግ አለባቸው ማለት ነው። ስለዚህ ውሳኔያቸውን ለመወሰን የሚያደርጋቸው አንደኛው ነገር I don't know የሚለው ነገር በጣም አስፈላጊ ነው። የማሰብ ብቃታቸውን፣ ከሌሎች ሀሳብ የመሰብሰባቸውን፣ ጥራት ያለው ውሳኔ ለመወሰን የሚያስችል data ዎችን gather ማድረግ የሚችሉበት እድል ይፈጠራል ማለት ነው። እንግዲያው እነዚህን አምስት ነገሮች ተመለከተን ማለት ነው። በመጀመሪያ ደረጃ ምንድነው? ጊዜያችንን ማወቅና መቆጣጠር ያስፈልገናል ማለት ነው። በሁለተኛ ደረጃ ምንድነው? አስተዋጽኦ ላይ ትኩረት ማድረግ፣ ምን አበርክቻለሁ የሚለው ነው። በሶስተኛ ደረጃ ጠንካራ ጎን ላይ፣ ሰራተኞች ጠንካራ ጎን ላይ ነው ትኩረት ማድረግ ያለብን። በአራተኛ ደረጃ ቅድሚያ መሰጠት ያለበትን ቅድሚያ እንስጥ። በአምስተኛ ደረጃ ውሳኔ እንወስን ማለት ነው። እንግዲያው በቀጣይ ሌላ ሀሳብና ቪዲዮ ይዤላችሁ እመጣለሁ። እስካሁን በነበረን ጊዜ እኔ በጣም ደስተኛ ነኝ። እናንተስ ሀሳብ አስተያየታችሁ ላይ እንድታሰፍሩልኝ እፈልጋለሁ። እምር ሽቅርቅር ፈታ ዋብ እንድትሉ፣ በእውቀት እንድትሳሉ፣ በእውቀት እንድትኳሉ ፍላጎቴና ምኞቴ ነው። ቢዝነስ ተቋማትን ማገዝ የፈለግንበት ብቸኛ ምክንያት ድህነትን ለመዋጋት አጭሩ መንገድ የቢዝነስ ተቋማትን ማስፋት ነው ብለን ስለምናምን ነው። በቀጣይ ጊዜ እንገናኛለን። እምር ሽቅርቅር ፈታ ዋብ ያለ ጊዜ እመኝላችኋለሁ። መልካም ጊዜ።
ደስታን